ለገሰ እባላለሁ። በኢትዮጵያ መድኃኒት አቅራቢ ኤጀንሲ የደቡብ ክላስተር አስተባባሪና የሐዋሳ ቅርንጫፍ ስራ አስኪያጅ ነኝ። ኮሮና ቫይረስ በአሁኑ ወቅት በዓለማችን እንዲሁም በአገራችን ከፍተኛ የሆነ የጤና፣ የኢኮኖሚና ማህበራዊ ችግሮችን እያደረሰ ያለ አደገኛ ገዳይ ቫይረስ ነው። እንግዲህ ዋና ዋና ምልክቶችን በምናይበት ወቅት በኮሮና የተያዘ ሰው ሳል፣ ማስነጠስ፣ ራስ ምታት፣ ትኩሳት ምልክቶች ይታዩበታል። በሽታው እየጸና በሚሄድበት ወቅት የሳምባ ምች፣ ከዛ ደግሞ የኩላሊት ስራ ማቆምን በማስከተል ለሞት የሚዳርግ አደገኛ በሽታ ነው። በኮሮና ቫይረስ የሚመጣውን የኮቪድ-19 ወረርሽኝን ለመከላከል የተለያዩ የጥንቃቄ እርምጃዎች ሊወሰዱ ይገባሉ። በመጀመሪያው በሽታው በንክኪ የሚተላለፍ በመሆኑ አካላዊ ርቀትን በአግባቡ መጠበቅ ያስፈልጋል። ሰላምታችንን በሩቁ በማድረግ ለምንወዳቸው ሰዎች እንጠንቀቅ። እጃችንን በአግባቡ በሳሙናና በውሃ ሳንታጠብ አይናችንን፣ አፍንጫችንን፣ አፋችንን አንንካ። እጃችንን በንጹህ ውሃና በሳሙና በደንብ እንታጠብ። ይህን አደገኛ ቫይረስ ለመከላከል እንግዲህ ሁላችንም ቤት እንቀመጥ። የግድ ሆኖ ወደ ውጭ የምንወጣ ከሆነ ግን ሁልጊዜ አፋችንን እና አፍንጫችንን በአግባቡ በ face mask መሸፈን መቻል አለብን።